በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ቅዱስ ሲኖዶስ አዲስ መግለጫ አውጥቷል። ነገሮች ከስምምነት ላይም ደርሰዋል። አዲስ ነገርም ይዘናል። በቅድሚያ እንኳን ደስ አላችሁ ደስ አለን። ትግላችን ፍሬ አፍርቷል። አሁን ትግላችሁ ፍሬ አፍርቷል። ይህ ቀላል ድል እንዳይመስላችሁ። አያችሁ አይደል? በብሔር ፖለቲካ ሳንለያይ አንዲት ቅድስት ቤተ ክርስቲያናችን አንድ ሆነን ከታገልን ጨዋታውን እንደዚህ ወደ ራሳችን ሜዳ ማምጣት እንችላለን። ከንቲባ አዳነች አቤቤ ወደ ቤተ ክህነት በመሄዷ እጅግ እናመሰግናለን። ዛሬ ባለባበስም በሰዓትም በትህትናም አባቶቻችንን አክብራ ስለመጣች አዳነች አቤቤ አንልም። ዋናው ጥያቄያችን ሲመለስ ደግሞ አንቱታውን እንመልሳለን። ማክበሩን እናውቅበታለንና። ነገር ግን የመጨረሻ ግባችን ወደ ቤተ ክህነት የመሄድና ያለመሄድ ጉዳይ ሳይሆን አገር ላቀናች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገባትንና የሚመጥናትን ክብር እንዲሰጣት ነው። ይዞታዎቿም እንዲመለሱ ነው። ኦርቶዶክሳውያን በየመስሪያ ቤቱ በእምነታቸው ብቻ ይገለሉ ነው። በየቦታው ይገደሉ ነው። እንከባበር ነው። ባላቶቻችን ከመንግስት ወከባ ይጽዱ ነው። ከዚህ በኋላ የምንለማመጠው ሳይሆን የምንጠይቀው መብት ብቻ ነው የሚኖረን። ተዋሕዶን ንቆ ኢትዮጵያን ለግማሽ ቀን ማስተዳደር አይቻልም። እናንተ ጀግና የተዋሕዶ ልጆች አባቶች የደረሱበትን ተከታትለን የምናቀርብላችሁ መሆኑን ከወዲሁ እንገልጻለን። በትንንሽ ድል ተራምደን ነው ወደ ትልቁ ድል የምንሻገረውና ለዛሬው ድላችሁ ድላችን። በቅድሚያ እንኳን ደስ አላችሁ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ባቀረበው ጥሪ መሰረት የአስተዳደሩ ከንቲባ ከቋሚ ሲኖዶስና ከብፁዓን አበው ሊቃነ ጳጳሳት ጋር ምክክር አድርገው የጋራ መግለጫ ሰጥተዋል። መግለጫውንም ብፁዕ አቡነ ዮሴፍ የሲዳማ የጌዲዮ አማሮና ቡርጂ ዞኖች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ በንባብ አሰምተዋል። በመግለጫቸውም በቤተ ክርስቲያን በኩል የቀረቡ ችግሮችን የከተማ አስተዳደሩ በጋራ ለመፍታት የጋራ ኮሚቴ እንዲቋቋምና በአጭር ጊዜ ተጨባጭ የመፍትሄ እርምጃ ለመውሰድ ስምምነት ላይ ተደርሷል። በቀጣይ በተሻለ መግባባት አብሮ ለመስራት ያላቸውን ዝግጁነትም ገልጸዋል። እንኳን ደስ አላችሁ ባለማዕተቦች፣ ውድ የጊዜ ቲዩብ ቤተሰቦች፣ እንደሚከተለው መግለጫውን እናነባለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቡና መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩም ገልጸዋል። ግን አሁንም እርካባችንን እንርገጥ። የከንቲባዋ መምጣትም የኮሚቴ መቋቋምም ግባችን አይደለም። ምናደነቃችሁ ካላችሁን የቅዱስነታቸውን ትህትና የአዳነች አበቤንም አለባበስ በተለይ ራሳቸው ላይ ነጠላቸውን ጣል አድርገው በጠጉራቸው ሸፍነው መቅረባቸው። በተረፈ ግን የጋራ ኮሚቴ የሚባለው አሰራር ከስጋት ነፃ አይደለም። ፍጥነት፣ ጥራትና ውጤት ይጠበቃል። ጉዳዩ አስቸኳይ እልባት የሚፈልግ እንጂ ቀጠሮ ተይዞ የኦርቶዶክሱ ስነ ልቦና እስኪሞት እየተጠበቀ መዝለቅ እንደሌለበት ሐሳባችንን እናስቀምጣለን። ምዕመናንም አሁንም ቢሆን አንድነታችንን አጠናክረን ውጤቱን በንቃት መከታተል ተገቢ ነው፣ ገና ነው። በዛሬው ቀን ክብርት ከንቲባ ወይዘሮ አዳነች አቤቤ እጇን ተጠምዝዛም ቢሆን ቤታችን እንድትመጣ በተጠየፈችው ነጠላም ቢሆን እንድትሸፈን ስርዓታችንን እንድታከብር በአንድነታችን አድርገናል። ይሄ በጎ ስራ ነው። የሚመራውን ሕዝብ የሚያውቅ ሹመኛ የስልጣን ዘመኑን ያሰነብታል። ክብርት ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ሕዝብ ምዕመናንን ማክበር ጀምራለች። ያዝልቅላት ነው የምንለው። ነገር ግን ገና ነው፣ በጅምሩ እንዳይፈጸም፣ እንዳይጠለፍ፣ በአጀንዳ እንዳይቀየር ሰጎኗ አይኖቿን በእንቁላሏ ላይ ተክላ እንደምትጠባበቅ ምዕመናንም ከቤተ ክርስቲያን ጥያቄ አይናቸውን ማዞር በፍጹም የለባቸውም። ቤተ ክርስቲያን በሁሉም አቅጣጫ ፈተና ውስጥ እንደምትገኝ ተገንዝበን መታገል ሁላችንም ይገባናልና። አሁን እንደ ቤተ ክርስቲያን ኦርቶዶክስ የስልጠና ማዕከል የሚል ማቋቋም ላይ ጉልበታችንን እናውል። ይሄ ግድ ነው። ወደንም ጠላንም ተዋጠልንም አልተዋጠልንም ያስፈልገናል። የተከማቹ ችግሮች ወደ መጨረሻ ጫፍ አድርሶን ድንገት ስንነቃ ከምን መጀመር እንዳለብን ግራ ገብቶናል። ዛሬ እንኳን በክብርት ከንቲባ አለባበስ የተነሳ ርዕሰ ጉዳዩን ወይንም the content of the topic የረሳን ወይንም በሆነው የረካን እንመስላለን። ይህ አንድም ችግሩን በቅጡ አለመረዳት፣ አንድም ደግሞ የምንፈልገውን በደንብ አለማወቅ ሊሆን ይችላል። እነዚህ ጊዜ አጀንዳዎችን በንቃት መከታተል አንድ ነገር ሆኖ በዚሁ ሳንዋጥ የወደፊት ትልቅ ስራችን ላይ ግን መሬት መርገጥና ወገብን ጠበቅ አድርጎ መስራት ይጠበቅብናል። ከእነዚህ ነገሮች በትልቁ ልናተኩርበት ከሚገቡን ውስጥ አንዱ ሕጋዊ ማዕከላዊ የሆነ የስልጠና ማዕከል መክፈትና በሱም መገልገል ነው። የችግሮቻችን መነሻ ርዕዮተ ዓለም ነው። ልንሟገቱ የሚገባንም ጸረ ኦርቶዶክስ የሆኑ ርዕዮተ ዓለማትን ነው። ያስቸገረን የተኮላሸ አእምሮ ነው። ልናርመውም የሚገባንም ይህን የተሰለበ አእምሮ መፈወስ ነው። የአንዲት ቤተ ክርስቲያን ልጆች በአንድ ርዕሰ ጉዳይ ላይ የተለያየ አቋም እየያዙ ፍትጊያው እርስ በርስ የሆነው ወጥ የሆነ አመለካከት የእሴትና የእውቀት ማዕከል ኖሮ ከዚያ ወደ ሁሉም ኦርቶዶክሳዊ ተደራሽ ስላልሆነ ነው። ያሉት ሀሳቦች የግለሰቦች አመለካከት ሆኖ በጥርጣሬ ዓይን የሚታየው ኦርቶዶክሳዊ ነጽሮት ያለው ማዕከል ስለሌለንም ጭምር ነው። ዓለምን በኦርቶዶክሳዊ ዓይን ለማየት ኦርቶዶክሳዊ ፍኖት ወይንም ኦርቶዶክስ map ያስፈልጋል። ይህ ማለት ፖለቲካውን፣ ፍልስፍናውን፣ ኢኮኖሚውን፣ የሕዝብ አኗኗርን፣ ባህልን፣ ሉዓላዊነትን፣ አስኳላዊ ስርዓተ ትምህርትን ወዘተ በኦርቶዶክሳዊነት ማያ መነጽር ለመገምገምና ወጥ የሆነ አቋም ለመያዝ፣ ለመገዳደርና ለመፈወስ፣ ለመጣልና ለማንሳት መጀመሪያ ሁለንተናዊ ኦርቶዶክሳዊነትን መላበስ መታጠቅ ያስፈልጋል። ለዚህም ሀሳቢ ኦርቶዶክሳዊ ሊቃውንትን በአንድ ማዕቀፍ ማሰባሰብ ያስፈልጋል። እነዚህ ሀሳቢዎች ነገሮችን ሁሉ mastermind ከማድረግ ባሻገር ፕሮቶኮሎችን፣ የስልጠና ሞጁሎችን፣ እንደየችግሮቹ መልስ የሚሆኑ መጻሕፍትን፣ የስልጠና ቀረጻና የትምህርት ካሪኩለሞችን ያዘጋጃሉ። ሁሉም ኦርቶዶክሳዊ እንደየደረጃው የሄደ አጫጭር ስልጠናዎችን፣ ግንዛቤ ማስጨበጫዎችን እንደ ስልጠናዎቹ ሁኔታ ይወስዳል። ይህ ማዕከል ስራ አይፈታም። ሁሌም ስራ ላይ ነው። የሚመለከታቸው አካላት ወደ ማዕከሉ እየተጠሩ በተወሰነ ጊዜ ውስጥ ስልጠናዎችን ይወስዳሉ። የአሰልጣኞች ስልጠናን ጨምሮ ለተለያዩ አካላት፣ ለካህናት፣ ለተቋማት፣ ለማህበራት፣ ለሰንበት ትምህርት ቤቶች ወዘተ በተመረጠ ርዕሰ ጉዳይ ላይ ተከታታይ ወይንም በተወሰነ ጊዜ ውስጥ ስልጠና ይሰጣል። የቤተ ክርስቲያንን ችግር እስከቀረፈ ድረስ የሚገደብበት ርዕስ የለውም። ለምሳሌ የቤተ ክህነትን የአስተዳደር ክህሎት ለመቅረፍ ለተወሰነ ወራት የሚቆይ አስተዳደር ስልጠና፣ ቀጣይነት ያለው ኦርቶዶክሳዊ ስነ ልቦና ስልጠና ሊሰጥበትም ይችላል። ይህ ሲሆን ተመሳሳይ ስነ ልቦናና ልብ ያለውን ኦርቶዶክሳዊ ማህበረሰብ ለመፍጠር የሚያስችል አንድ ትልቅ ተቋም ገነባን ማለት ነው። ይህ ተቋም ከመንፈሳዊ ትምህርት ቤቶችና ኮሌጆችም የተለየ ነው። ይህን መፍጠር ላይ ዛሬ ከሰራን ነገ አንድ ቁም ነገር ሆኖ ይጠብቀናል። ሀብታችንን፣ ገንዘባችንን፣ እውቀታችንን እዚህ ላይ ለማዋል መወሰን ያስፈልገናል። በተለይ በውጭ ሀገር የምትኖሩ ኦርቶዶክሳውያን፣ በሀገር ውስጥም በተለያዩ ንግድ ላይ የተሰማራችሁና በገንዘብ ትንሽ አስተዋጽኦ ማበርከት የምትችሉ እባካችሁ ተሳተፉ። ሌሎቻችንም ለዚህ የሚሆኑ የዓለምን አረምና የአጽራረ ቤተ ክርስቲያንን እኩይ አካሄድ ተመልክተው ስትራቴጂ ነድፈው ህዝቡን ሊታደግ የሚችል መላ ሊያበጁ የሚችሉ ኦርቶዶክሳውያንን እንሰብስብ፣ እንገፋፋቸው። እኛ እንጀምር፣ እግዚአብሔር ይፈጽመው። ውድ የጊዜ ቲዩብ ቤተሰቦች፣ በመጨረሻም እንግዲህ ኦርቶዶክሳዊ መንፈሳዊነትን እንላበስ። ክርስትና የሕይወት መንገድ ነው። መንገዱም ደግሞ ወደ ዘላለማዊ ክብር የሚያደርስ የሕይወት የድህነትና የቅድስና መንገድ ነው። ክርስቲያን ለመሆን በ40ና በ80 ቀን በመጠቀም በመጠመቅ የሥላሴ ልጅነትን ማግኘት የቤተ ክርስቲያን አባል መሆን ያስፈልጋል። በመንፈስ ቅዱስ ዳግመኛ መወለድ ማለትም ነው። ይህንንም ጌታችን እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ ገልጾታል። ያመነና የተጠመቀ ሰው የእግዚአብሔርን የጸጋ ልጅነት ያገኛል፣ የቤተ ክርስቲያንም አባል ይሆናል። ከክርስቲያን አንድነትም ይደመራል። ከዓለማዊነት ወደ መንፈሳዊነት፣ ከስጋዊነት ወደ እግዚአብሔር ቤተ መቅደስነት፣ ከውሸት ወደ እውነት እንዲሁም ወደ ዘላለማዊነት ክብርና ጸጋ ይሸጋገራል።
ኦርቶዶክሳዊነት የማደግና የመሸጋገር ሕይወት ነው። ለዚህም ነው መጽሐፍ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና ያለን። ቅዱስ ጳውሎስም ይህንን እውነት እንዲህ ብሎ ገልጾታል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎናል። በመሆኑም ራስን ከማንኛውም ክፋት፣ ርኩሰትና ኃጢአት ጠብቆ መኖር የማንኛውም ክርስቲያን ግዴታ መሆኑን ልናውቅ ይገባል። ሕይወት ሸክላ ነች፣ ትሰበራለች። አሰባበሯ ደግሞ ለዳግም መጠገን ወይንም ለመነሳት ዋስትና ነውና ማንነታችን እንዳይቆሽሽ፣ እንዳንጠፋ፣ እርሱንም እንዳናሳዝን ጥንቃቄ ልናደርግ ይገባል። ኦርቶዶክሳዊ መንፈሳዊነት ሕይወትን በእውነት፣ በአርአያነት፣ በምሳሌነት እንዲሁም በምግባር የመግለጽና የመኖር ሕይወት ነው። ይህንንም መጽሐፍ እንዲህ ብሎ ገልጾታል። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ በማለት አንደኛ ዮሐንስ ምዕራፍ 3 ከቁጥር 18 ላይ ተገልጿል። የቃልና የአንደበት ሕይወት ሳይሆን የእውነት ሕይወት ነው ኦርቶዶክሳዊነት። በሃይማኖትና በፍሬ ራስን የመምራት የመኖር፣ ሃይማኖትን በምግባር የመግለጥ፣ እውነትን ሕይወትን በተግባር የመግለጥ፣ ዓለምና የዓለም የሆኑ ነገሮችን የመጥላት፣ ዘውትር ስለ ነገረ እግዚአብሔር፣ ስለ ቅድስና ሕይወት፣ ስለ ዘላለማዊ ጸጋና ክብር እያሰቡ የመኖር ሕይወትን ኦርቶዶክሳዊነት። ኦርቶዶክሳዊ መንፈሳዊነት ሕይወትና እውነት ነው። ለዚህም ነው ጌታችንን የነገርኳችሁ ቃል መንፈስ ነው ሕይወትም ነው ያለን። ከዚህም ጋር ተያይዞ ኦርቶዶክሳዊ መንፈሳዊነት ከኢ ክርስቲያናዊ ስነ ምግባር፣ ሐሳብ፣ ተግባርና ምኞት ራስን የመጠበቅ ማለትም ከዝሙት፣ ከውሸት፣ ከዘረኝነት፣ ከመከፋፈል፣ ከንፉግነት፣ ከስግብግብነት፣ ከዓለምና ከገንዘብ ፍቅር፣ ተስፋን ከመቁረጥ፣ እምነት ከማጣት፣ ካላስፈላጊ ደስታና ሐዘን፣ ከቁጣ፣ ከንዴት፣ ከብስጭት፣ ከምቀኝነት፣ ከግብዝነት፣ ከኩራት፣ ከትምክህት ራስን የመጠበቅ የመለየት ሕይወትንም በመልካም ምግባራት ራስን የማስተዳደርና የመምራት ማለትም ነው። በፍቅር፣ በሰላም፣ በቅድስና፣ በንጽህና እንዲሁም በትህትና፣ በደግነት ብሎም በየዋህነትና በቅንነት የመኖር ሕይወት ነው። ይህንን ሕይወታችንን ልንጠብቅ ይገባል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።
ምስጋናዬ ይድረስ